ለዚህ ነው ወይ ተናገሪ።
አይ በጣም እያካበድክ ነው። አልታወቀም እንዴ?
የምር አትሄጂም።
እረፍ እንዴ! ምን እያደረክ ነው? ምን እየሆንክ ነው?
ማናችን ማን
ለምንድን ነው የማልሄደው? እሄዳለሁ። ላብና ታስቀምጦ
አንተም ቁጫጭ ነህ። ጫፌን አትነካኝ። ኮራ ብዬ እሄዳለሁ። ሴት ናችሁ ና ልባለ ንካኝ። ዞሬ አላይም።
Guys፣ አብርሽ ግን ምን እየሆነ ይመስላችኋል? ማለት እንደዚህ ተንቆ እንደዚህ እየተናቀበት አንተ ሴት ነክ፣ አንተ አትረባም፣ አንተ ምንም አታውቅም፣ ምንም ልታደርገኝ አትችልም እየተባለ ይሄ ሁሉ ነገር እንደ ትንሽ ተደርጎ እየታየ ዝም የሚልበት ምክንያት እኔ አልገባኝም። እናንተ ገብቷችኋል? እኔ አልገባኝም። እውነቴን ነው የምላችሁ። ይሄንን ሰው አናፍጦ ልኩን ነግሮ አስረግጦ አጠገቡ እንዳይደርስ ማድረግ አይችልም? አቅቶት ነው? ምንድን ነው እንደዚህ የሚያልፈሰፍሳቸው? ምንድን ነው አልገባኝም። እኔ አልገባኝም። ሩታ ታግታለች guys፣ እውነቱን ነው የምነግራችሁ። ሩታ ታግታለች እንጂ ሩታ ባትታገት ስልክ ደውሎ ምግብ አስቀምጬልሻለሁ፣ ውሃ አለ ወስደሽ ጠጪ ምናምን እያለ እንደዛ እንደ ቀላል ነገር አድርጎ በስልክ በሱ ፊት አያወራም ነበር እንዴ። አብርሽ ምን እየሆንክ ነው? የህጋዊ ሚስትክን ሄደህ ከየትኛውን ቦታ በህግም ሆነ በምን በግድም ሆነ በውድ ሚስትክን እንደ መቀበል ጭራሽ ከዳኒ ጋር አሁን አንድ ቤት ውስጥ ነው የምትኖረው። ምን እንደሚያረጋት ታውቃለህ? ምን እንደሚያረጋት በምን ታውቃለህ? ዳኒ አብሯት ሊተኛ ይችላል። ብዙ ነገር ሊያረጉ ይችላሉ። ከዛስ ዳኒ ባይፈልጋትና አውጥቶ ቢጥላት አንተ ሚስቴ ብለህ ልትቀበላት ነው ወይስ ምንድን ነው? አልገባኝም። ምንድን ነው? እውነቴን ነው የምነግርህ። ምንድን ነው አልገባኝም። ሚስቴ ብለህ ከዛ አብረሃት ትኖራለህ? ለምንድን ነው ሄደህ ያለውን ነገር ጎትተህ አንተ ካልቻልክ አንተ የምትፈራ ከሆነ ለምንድን ነው ለህግ የማታሳውቀውና በህግ የማትወስደው ሚስትክን? እንዴ ምን ማለት ነው? እንዴት ነው አንተ የህጋዊ ሚስቴ ናት ካልክ ወረቀት ካለኝ ሚስትክ ሌላ ወንድ ጋር ሄዳ ከሌላ ወንድ ጋር እየኖረች ያለ ምክንያት ምግብ ውሃ እዛ ውስጥ አስቀምጬልሻለሁ። በቃ ይሄ አጋቾች የሚያደርጉትን ስራ ነው እያደረገ ያለው ዳኒ ማለት ነው። እና ለሚመለከተው አካል አሳውቀ ሚስትህን በእጅህ አስገባ። አብራው እየኖረች አንድ ቤት ውስጥ አብራ ተኝታ አብራ የሆነ ነገር አርጋ ምናምን ከዛ የሆነ ሰዓት ላይ እሱ ካልፈለገ አውጥቶ ሲጥላት ሄደህ ልትወስዳት ነው አላማክ? እንዴት ነው አንተ ለሚስትክ ቦታ የሌለክ አብርሽ? አሁን በጣም እያናደድከኝ ነው። ካሜራ ላይ ወተክ አይደለም መናገር ያለብክ። ካሜራ ላይ ወተክ ሚስቴን የህጋዊ ሚስቴ 100 ጊዜ ብትል ማን ይሰማካል? ማንም አይሰማክም። እንዴ ከካሜራ ጀርባ ሆነ ከአንተ ሚስትህን በህግ በፖሊስ በግድ መቀበል አትችልም? ልጁ ዱላ ከሆነ የሚፈልገው በዱላ አትቀበልም ሚስትክን? አንተ ወንድ አይደለክም እንዴ? አንተ እኮ ወንድ ነክ እንዴ። ካልፈለግካት ደግሞ ለቤተሰቦቿ የላከውን ሽምግልና እንዳፈረስክ ንገራቸው። እንዴ በጣም የሚደብር ነገር ነው እውነት እያየሁ ያለሁት እኔ አሁን አሰብኩት፣ ጌታን አሰብኩትኝ። እንትና ሩታ አሁን ከዳኒ ጋር አብራ ተኝታ አልጋ ላይ ምናምን ከዛ በኋላ ወየው ከዛ በኋላ እንደገና እሱ ባይፈልጋት ወይም ደግሞ የሆነ ሰዓት ላይ ወደ አብርሽ ስትመጣ ከአብርሽ ጋር ልትተኛ ማለት እኮ ነው። ኧረ በእናታችሁ በጣም ነው የሚደብረው፣ ይሰቀጥጣል ሁሉ ሲታሰብ። እና ሚስትክን ሄደ በህግም ቢሆን በውድ በግድም ቢሆን በውድ ሚስትክን ተቀበል። እኛ የምናውቀው ኢትዮጵያ ወንዶች ጀግኖች ናቸው። ሚስቶቻቸው ሌላ ጋር ሄዳ አንተ ልክ እንደ ቡና ወሬ እየመጣ ካብርሽ ሚስቴን አምጣ ሚስቴን አምጣ፣ እሱ እየተፋብክ እሱ እየሰደብክ ምንም አታመጣም አንተ ሴት ነክ እያለክ አንተ እንዴት ለዚህ እንኳን ስሜት የለክም? ሴት ነክ፣ ወንድ ልጅ ሴት ነክ ሲባል እኮ ምን አክል ባገኘው ኮብልስቶንም ቢሆን ይላል። አንተ ዝም ብለህ በቃ እንደዚህ እንደ እማማ ዘነቡ መልስ ትመላለሳላችሁ እንዴ? ልጁ በጣም ነው የሚንቃችሁ። ዳኒ በጣም ነው የናቃችሁ። ለምን እንደሆነ አላቅም። ራሳችሁን አስከብሩ። ለምንድን ነው እናንተ የምትናቁት? ለምንድን ነው እናንተ እሱን መናቅ ያልቻላችሁበት ምክንያት? ለምንድን ነው እሱ ልኩን መንገር ያልፈለጋችሁት? እንዴ ምን ያመጣል ለሁለት ብትሉት ራሱ ብታሹት ምን አንተ አብርሽ አሁን ለእሱ አንሰክ ነው ለሁለት ቀጠቀጡኝ ትላለክ ምናምን የምትለው? አንድ ለአንድ አንተ እና እሱ ብቻ ቢዋጣላችሁ አታሸንፈውም እንዴ? አንተ ሚስትክን እዛ ጥለክ፣ ኧረ በጣም ነው የሚደብረው። እውነት በጣም ነው የሚያስጠላው። እኔ እውነቴን ነው የምነግርህ ከአብርሽ እርግጠኛ ነኝ ቪዲዮ ይደርስካል። Share ቆራርጣችሁ አድርሱለት። በጣም ነው የሚያስጠላው። አንተ ሚስትክን የምትወዳት ከሆነ ወይስ እኛ ሰርጉን እየጠበቅን ስለሆነ የሰርጉ time አልፎ የሆነ ሿሿ ልትሰሩን ከሆነ okay፣ አለበለዛ ግን እኛ ይሄ ነው የምንለው። በቃ ይሄ ነው። እና በውስጥ ደግሞ በጣም አንተና ሩታ ሌላ ጭቅጭቆች እንደነበሩ ሁሉ ይሄው ማስረጃ record እየወጣብክ ነው። ከመሄዷ በፊት የነበሩ ችግሮች ሁሉ በጣም ብዙ ሰው record አድርጓቸዋል። ለማንኛውም ማለት ነው እውነታውን ስነግርክ ይሄ ነው። እና የሚደብር ነገር ይደብራል፣ የሚያስጠላም ነገር ያስጠላል። እንዴ እንዴት አንተ ለሚስትክ እንዴት ስለ ሚስትክ አትጨነቅም? በዚህ ሁኔታ ማንም ጎረምሳ ሄዶ ሲጫወትባት of course አንድ ቤት ውስጥ ከዳኒ ጋር የምትኖር ከሆነ of course እና ከእሱ ጋር ነው የምታድረው። ምን አዲስ ነገር አለ? አብራው ነው የምተኛው። ስለዚህ አሁንም ቢሆን የሆነ እኔ እንጃ። አንተ ግን በምን አይነት መንገድ አስበከው ሚስቴን መልስ እንደምትለው እራሱ አላውቅም። እኔ ተመልካቾች ፍረዱኝ። እኛ ኢትዮጵያ ውስጥ ባሎች ሚስቶቻቸው ሌላ ወንድ ከነካባቸው እስከ መጨረሻ እስከ ጥግ ድረስ ምን እንደሚሆኑ ታውቃላችሁ። በቃ ምን እንደሚያደርጉ ታውቃላችሁ። ምን እንደሚያነሱ ታውቃላችሁ። ስለዚህ እሱ ግን ጭራሽ እየወጣ ካሜራ ደቅኖ ሚስቴን መልስ ይላል። ሚስቱን ሌላ ሰው ወስዷት። ኧረ አብርሽ እውነት እኔ እንደዚህ ልናገር አልፈልግም ነበር፣ ግን ቢሆንም ግን የሚደብር ነገር ይደብራል። ሚስትክን በህግም ሆነ በግድም ሆነ በውድም ይሁን ተፋልጠክም ይሁን ሚስትክን ወደ ቤት መልስ። ጎበዝ ከሆንክ መልስ ሚስትክን። ለምንድነው ማንም የሚጫወትባት? ለምንድነው ማንም እንደፈለገ አልጋው ላይ የሚያደርጋት? ማን ነው እሱ? ዳኒ ምን ስለሆነ ነው? ጭራሽ ደውሎ አንተ ፊት ሩት ምሳ አስቀምጬልሻለሁ፣ ውሃ እዛ ውስጥ አለ ወስደሽ ብይ ጠጪ ምናምን ሲል አንተ ምንም ስሜት የለክም እንዴ አብርሽ? ምንም ይሄ የሚያናድድ ስሜት የለህም? ስልኩን ተቀብለው እንኳን አትከሰክስም እንዴ? ዝም ብለህ ታዳምጠዋለህ? እሱ ከሚስት ጋር እንደ ተራ ነገር ሲያወራ እንደ ቀልድ ነገር አንተን ንቆክ ጀርባውን አዙሮ ዞር ብያ ላያችሁም እናንተ ሴት ናችሁ ምናምን እንደዚህ ሲያቋሽሽክ በጣም ነው የተናደድኩት። እኔ ዳኒን ባገኘው ምን እንደማደርገው እኔ ነበርኩ የማውቀው። በጣም ነው የተናደድኩትኝ። እውነት ነው የምነግራችሁ። እና አብርሽ እውነቴን ነው የምነግርህ፣ just fun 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 ነው በቃ ይሄ fun አታርግ አንተ። ልጅቷን ወደ ቤትክ ነገርኩ በቃ ለምትመልስበት መንገድ ወይ በሽማግሌ አስጠይቅና ሚስትክን ካልፈለግካት በቃ አልፈልግም ብለክ ይፋ አርግ። እንዴ አንዴ የሆነ ቦታ፣ አንዴ የሆነ ቦታ፣ አንዴ ከረሙ ጋር፣ አንዴ ከምናምን ጋር እየኖረች ልጅቷ ምንድን ነው አንተ? ኧረ አብርሽ ይደብራል እውነት። እስከ ዛሬ ድረስ እኔ ልጅቷን ታስመልሳለህ ብዬ ነበር ዝም ያልኩ። ከዚህ በኋላ ግን የምር ዝም አልልክም። እና ሩታ ያለችበትን ነገር ደግሞ አንተ የተረዳህ አይመስለኝም። ምክንያቱም ሩታ ያለችበት ሁኔታ ችግር ላይ ናት፣ ጭንቅ ላይ ናት ብዬ ነው የማስበው። እቺ ታግታለች፣ ያለ ፍላጎቷ ቤት ተቆልፎባት ተቀምጣለች ብዬ ነው የማስበው። እና ሩታን ነፃ ሊያወጣት የሚችለው ደግሞ የእኛ ድምፅ ነው። አሁንም ነገም ሁል ጊዜ እህቶቼ ፍትህ ለሩታ ማለታችሁ እንዳታቆሙ። ሩታ ያለችበትን ሁኔታ አታውቁም። በቃ ሩታ ታግታለች። ባትታገትማ ሰው ሲታገት ነው ምሳ ቁርሱን ወይም ደግሞ ውሃ ተደርጎለት በር ተቆልፎበት የሚካሄደው። ሰዎች ልጅ ቤት ተቆልፎባት እየተካሄደ ነው ማለት ነው። ከስታለች፣ ሰውነቷ ቀንሳለች፣ ጠቋቁራለች ምናምን እንደ በፊት አይደለችም ሩታ። ስለዚህ ሁላችንም ይህን ነገር focus አድርገን አስበን ሩታን ነፃ ልናወጣት ይገባል። እህቶቼ ሩታን ነፃ ማውጣት አለብን። እኔ ይሄ ነው የሚሰማኝ። እናንተ የሚሰማችሁ ንገሩኝ። ፍትህ ለሩታ ማለታችሁ ግን እንዳታቆሙ ከታች። በቃ አውቆ ነው ፍቅርን ራሱ አብርሽ አይፈልጋትም። አውቆ ነው በቃ አውቆ ነው እንደዛ ያደረገው ፍቅርንም ለመጉዳት ማለት ነው። እስኪ አንዳቸው ይጎዱ አብርሽ። አሁን ከዚህ በኋላ እኔ ባንተ ነው የምነሳው። ፍቅርን ብትጎዳት ራሱ እኔ አልፋታክም። ምክንያቱም ፍቅርን ይዘህ መጥተሃል። የፍቅርን ልብ ብትነካ ብትሰብር ነግሬ ካለውኝ አንፋታክም እኛም። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe አድርጉ እንዳትረሱ። ፍትህ ለሩታ ማለታችሁ ከታች እንዳትረሱ። ፍትህ ለፍትህ ፍቅር ለፍቅርም ለሩታ፣ ምክንያቱም ለዚህ ሁሉ ተጠያቂ አብርሽ ስለሆነ ፍትህ ለሩታም ለፍቅርም ነው ማለት ያለባችሁ ከታች።